ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ከአትክልት የሚሰራ muffin ነው ይዤ የመጣሁት። ያሉንን አትክልቶች ተጠቅመን ቀለል ያለ muffin እንሰራለን። እኔ በዚህ መልኩ ሰርቼዋለሁ። እናንተ ደግሞ የተለየ አሰራር ልትሰሩ ትችላላችሁ። እንግዲህ ወደ ግብአቶቹ ስንሄድ እዚህ ጋር አንድ ዝኩኒ ያለኝ፣ እናንተ ያላችሁን መጠቀም ትችላላችሁ። እሱን ከላጥኩኝ በኋላ በመፈቅፈቂያ ድቅቅ አድርጌ እፈቀፍቀዋለሁ። ይህንን ዝኩኒን ከፈቀፈቅኩኝ በኋላ እንዲሁም ካሮት ፈቀፍቃለሁ ማለት ነው። ሁሉንም በተመሳሳይ size ነው የምትፈቀፍቀው። ከዛ ያው ካሮቱ ትንሽ ጠንከር ስለሚል መጀመሪያ ትንሽ ዘይት ከጨመርኩ በኋላ እሱን ጠበስ አደርጋለሁኝ ማለት ነው። ካሮቴን ጠበስ ጠበስ ካረኩኝ በኋላ ደግሞ ተመልሼ እንዲሁም ዝኩኒውን ትንሽ ጠበስ ጠበስ አድርገዋለሁ። ያው የተወሰነ ጣዕም እንዲኖረው ሁለቱም ተቀላቅለው ያላቸውን ጣዕም እንዲሳሳቡና እንዲሁም ደግሞ ጥሬነቱ እንዲለቀው የራሱ የሆነ ጣዕም የሚያመጣው ያው በዘይት ትንሽ ጥብስ ሲል ጣዕም ይይዛል። እንዲሁ ዝም ብለን ቀላቅለን ከምንጋግረው እንደዚህ ትንሽ ስናዋሃደው የራሱ የሆነ ጣዕም ይኖረዋል። እንዲሁም እኔ ለቅመማ ቅመም ለራሱ ጣዕም እንዲይዝ ብዬ ኮሮሪማና ትንሽ ጨው ጨምሬያለሁ እዚህ ጋር። ከዛ በኋላ እዚህ ጋር አንድ እንቁላል ያለኝ የሶስት እንቁላል ተጠቅሜያለሁ። የራሱ taste እንዲኖረው ኮሮሪማና ጨው እጠቀማለሁ ማለት ነው። ያው ትንሽ ለማዋሃድ እንቁላል ላይ ጨምሮ ቅመሞቹ ያስቸግራሉ፣ ያው የመጓጎል ነገር ስለሚኖረው። ስለዚህ እሱን በደንብ ማዋሃድ ያው የራሱ ቁጭ ቁጭ ብሎ ስለሚቀመጥ እኔ እንዲሁም ትንሽ ዘይት ጨምሬያለሁ፣ ግን 2 የሾርባ ማንኪያ ነው የተጠቀምኩት። እናንተ አለመጠቀም ትችላላችሁ። ከዛ በኋላ አንድ የሾርባ ማንኪያ ነው የተጠቀምኩት ዱቄት፣ እንዲሁም baking powder፣ ቫኒላ፣ በደንብ እናዋህዳቸዋለን የጨማመርናቸውን ነገሮች። ከዚህ በኋላ ውህዱን ጨርሻለሁ። ተመልሼ ወደ አትክልቴ አትክልቱን መጨረሻውን ቀዝቀዝ ስላለ parsley ውን እሳት አላስነካውም፣ ሀምዘራውን ማለት ነው። እንዲሁ መጨረሻ ላይ ጨምሬ ነው የማዋህደው። ስለዚህ እንደምታዩት እየቀዘቀዘ ነው አትክልታችን። ከዚህ በኋላ ከዋህድኩኝ በኋላ ማለት ነው የምጋግርበትን የ muffin cupcake ዘይት ቀብቼዋለሁኝ። እሱን ያው normally አትክልቱም ትንሽ ዘይት አለው። መጨረሻም ላይ የምንጨምረው ሶሱም ራሱ አትክልት ስላለው ውህዳችን ብዙ ዘይት አይፈልግም። እንዲሁ ትንሽ ቀባ ቀባ አድርገን በዚህ መልኩ ሞልቼ ጨርሻለሁ ማለት ነው። ከዛ በኋላ የሰራሁትን ያዋሃድኩትን ውህድ ከላይ እንደምትመለከቱት ቀጠንን ያደረኩት ምክንያቱም ወደ ስር ቀስ እያለ ዘልቆ ይገባል ማለት ነው። ቀጭን ስለሆነ ከላይ ድፍን አርጎት አትክልቱ እንደ steam ነው የሚጠቀመው ማለት ነው።
እንደ steam አድርጎ ነው የሚያበስልልን። ከላይ አትክልቱ ከውስጥ ግለቱን እንትን ሲለው ያው ብዙም ቀነስ ባለ እሳት አድርገን፣ እኔ ያው ከ180 እስከ 200 ዲግሪ ነው የምጠቀመው። የእናንተም የራሱ የሆነ range ይኖረዋል oven ኣችሁ። በሱ range አድርጋችሁ እንደ ማንኛውም ኬክ እየተቆጣጠራችሁ ማብሰል ነው። ያው እንግዲህ ከዚህ በኋላ ትንሽ መታ መታ ካደረግኩትም በኋላ በዚህ መልኩ oven ውስጥ ከትቼዋለሁ ማለት ነው። ከዚህ በኋላ ያው በስሎ በዚህ መልኩ ወጥቶልኛል። እንደምትመለከቱት ያው በጣም ወደ ላይ አልወጣም። ያው አትክልት ስለሆነ የጨመርኩት ሶስ ደግሞ ከላይ ትንሽ cover የሚያደርገው እንጂ ያን ያክል ወደ ላይ ንፍንፍ ብሎ የሚወጣት እንትን ሊጥ ብዙ የለውም እና አንድ የሾርባ ማንኪያ ነው የተጠቀምኩት። ይኸውላችሁ በጣም ነው የሚያምረው። ስለዚህ እኔ በዚህ መልኩ አውጥቼዋለሁ ማለት ነው። ያው እንዳያችሁት ነው። ያው ዘይት አለማብዛት፣ ዘይቱ ከበዛ ትንሽ ሙቅሙቅ የማለት ነገር ይኖረዋል፣ ድርቅ አይለውም አይልም። ስለዚህ እኔ በዚህ መልኩ ጨርሻለሁ። እስቲ አንዷን ቆርሰን እንሞክራት፣ እስቲ ውስጡን እንየው። ያው እንግዲህ የጨመርኩት ሊጥ ያው እስከ ስር ግብት ብሏል ማለት ነው። አትክልቱም እንዳለ ነው። ስለዚህ አትክልቶቹን በዚህ መልኩ ብንመገብ በተለያየ መንገድ ለልጆቹም ጥሩ ነው ብዬ አስባለሁ። እንደምትመለከቱት አትክልት ለሁሉም ነገር ለጤናም ጥሩ ነውና እኔ በዚህ መልኩ ሰርቼዋለሁ። እናንተ ደግሞ የተለየ አሰራር ካላችሁ comment ላይ ጻፉልኝ። ከወደዳችሁት like አድርጉ። ስለሰጣችሁን ጊዜ አመሰግናለሁ። ደህና ሁኑልኝ።